ምን አይነት ነገር ነው የምደብቀህ? ሲጀምር እኮ አንድ ወር ከ15 ቀን ምናምን እንደውም እንደዛም አይሆንም። እንዴት ነው በአጭር ጊዜ ውስጥ relationship ውስጥ ልገባ የሚሆን? ማሰብስ እንዴት ነው የማስበው? ሲጀምር አንተ ጭራሹኑ ከኔ ጋር
እኔ ከወደደችኝ ወዳታለሁ። ምን ችግር አለው? ስለወደደችኝ በቃ አሁን አብረን አይደለንም ያለ ነው።
ምንድነው እያልከኝ ያለ?
ግን አሁን ቢያንስ ማለት ነው የሆነ እስካሁን አልተፋታንም ማለት አልተለያየንም።
ስለዚህ ከልጅቷ ጋር
አሁንም ቢሆን ማለት ነው አሁን ከአንቺ ጋር ሆኜም እናወራለን።
ወይኔ ሄድካ አልተለያየንም።
አሁን ታስደስትሽም
ልጅ ወልደህ ነገም እኮ ከመጣ ደስ ይበልሽ ልትለኝ ነው ማለት ነው።
ኧረ ደስ ልጅ ደግሞ ደስ የሚል ነገር አይደለም እንጂ አይ ትንሽ ትንሽ ነው የምንፈቃቀር።
ስለዚህ እሺ ምን አይነት relationship ነበራችሁ?
እኔ አፈቅራታለሁ። እሷ መጀመሪያ ታፈቅረኝ ነበር። ከዛ ስሜቷን ነገረችኝ። እኔም ደግሞ ያፈቀርኳት ስንገናኝ እሺ እርካዬ፣ አንቺ አትናደጂ በቃ።
እሺ አሁን እኔ ከህይወታችሁ እንደወጣ ነው አሁን? እሺ ከህይወት እንደወጣ ፈልገህ ነው ወይስ?
ለምንድን ነው ከህይወት የምትወጪው? አንቺ እንድትወጪ ለምን እፈልጋለሁ እኔ እርካ?
እሺ እኔ አሁን ምንድነው ማድረግ ያለብኝ? አንተ ከወደድክ እሺ ልፍቀድልህ፣ አብራችሁ ሁኑ በቃ።
ኧረ ሄርካ ይደብራል።
እሱን ነው የምፈልገው አይደለ?
የቱን አትሂጂ።
አብራችሁ ሁኑ እያልኩኝ እኮ ልቀቀኝ።
ኧረ ይደብራል፣ አትሂጂ።
እሺ በማርያም
ኧረ ሄርካዬ አትናደጂ። ያ አንቺ ለምንድን ነው እንደዚህ የምትሆኚው?
እንዴ ምንድነው አትናደጂ እና ደስ እንዲለኝ ነው እንዴ የምፈልገው? ደስ ብሎኝ እንዲቦርቅ እንዴ በዚህ መልኩ ስለዚህ ሚስት
የኔ ደስታ ቆይ አንቺ ደስታ አይደል? የኔ ደስታ አያስደስትሽም? አያስደስትሽም? እሺ ቆይ ቆይ የኔ ደስታ። ሰላም ሰላም ቤተሰቦቼ እንዴት ናችሁ? ሰላማችሁ ብዙ ትበልልኝ። እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። ያው ዛሬ በጣም ደስ ብሎኛል። ሰሞኑን ያው ትንሽ ከሄርካ ጋር ሰላም ፈጥረናል። በጣም ደስ ብሎኛል። ያለነው ሁኔታ እግዚአብሔር ይመስገን ሰላማችን ተመልሷል። እና ያው ብዙ ነገር አሳልፈናል። ቢያንስ አንድ 2 ወር ያህል በጣም ሰላም አልነበርንም ነበር። አሁን ግን እግዚአብሔር ይመስገን ያው ሰላማችን ተመልሷል። ሁሉም ነገር ተስተካክሏል። እና ምን አለ መሰላችሁ ትንሽ ሄርካ ነው ያው ብዙ ጊዜ አስጨንቃኛለች ታውቃላችሁ። ብዙ ጊዜ ሆኖናል ስንጋጭ ስንጣላ በቃ ብዙ ነገሮችን አብረን አሳልፈናል። እና ዛሬ እስኪ ትንሽ ከዛ ቆይታ በኋላ prank ላርጋት ብዬ አስቤያለሁ። ማለት prank ለማድረግ ስላሰብኳት ነው። ትንሽ ላስጨንቃት እስኪ። ያው እኔም ወዳታለሁ እሷም ትወደኛለች። ያው ብዙ ጊዜ አብረን አሳልፈናል። ያው መጣላት መጋጨት በፍቅር መሀል ያለ ነው። ግን እግዚአብሔር ይመስገን ያው ሁሉም ነገር ለበጎ ነው። ፈተና ሁሉም ለበጎ ነው። እና ምን አለ መሰላችሁ ዛሬ ሄርካይን እስኪ አንቺና እኔ break ካደረግን በኋላ ያው መሀል አንድ 2 ወር ያህል ተለያይተን ነበር። በሰላም አልነበርንም ነበር። በዛ መሀል እኔ ያው አዲስ ፍቅረኛ ጀምሬ ነበር፣ relationship ጀምሬ ነበር እላታለሁ። እሷ ምን ትላለች የሚለውን ነገር reaction እንድታዩልኝ እፈልጋለሁ። ያው የሚሰማት ስሜት ይኖራል፣ ሊደብራት ይችላል፣ ልትናደድም ትችላለች። ያው እኔ ደግሞ ያው ትንሽ ላናዳት ስለፈለኩ ደግሞ ማወራው ነገሮች ሊያናዳት ይችላልና እስከ መጨረሻው ተከታተሉ። ያው ኤርካ የምትሆነው ነገር እንድታዩ እፈልጋለሁ። የትም እንዳትሄዱ ቤተሰቦቼ። እና እንግዲህ ያው ቤተሰቦቼ እስካሁን አልመጣችም፣ የጠበቅኳት ነው። ትንሽ ያው ማርፈድ ድሮ እኔን ያረፍዳል ትላለች፣ ራሷ ናት የምታረፍደው። የምታስቸግረው አሁን እሷ ናት፣ እኔ አይደለሁም። ያው እንድታውቁ የምፈልገው እንግዲህ ያው እኔም ጁሴን እየጠጣሁ እጠብቃት። የምሬን ነው። አስቸገረችኝ ነው በቃ። የምታረፍደው አሁን እሷ ናት፣ እኔ አይደለሁም። ሁሌ ነው የምታስቸግረኝ። መጣች።
እኔ ማን ነኝ?
እንዴት ነሽ? እንዴት ነሽ?
እንዴት ነህ?
ሰላም ነው?
አለን።
አያችኋት እቺ በረሮ። እንዴት ነሽ?
እንዴት ናችሁ? አለን።
ደህና ነሽ?
ቦርሳዬን
የት ጥለሽ ነው? ጥለሽ መምጣት ጀመርሽ? ለማስደንገጥ ብላ ቤተሰብ አይታችኋታል። እቺ ልጅ እና እንዴት ነሽ?
አለሁ እግዚአብሔር ይመስገን።
ደህና ነሽ?
ደህና ነኝ። እንዴት ነህ?
አለሁልሽ። እና ቤተሰብ ያው ደስ ብሎኝ እያወራችሁ ነበር ዛሬ።
አለን። ምንድን ምን ተገኘ?
ያው መታረቃችን ራሱ በጣም ደስ ብሎኛል። ሰላም መመለሱ፣ ሰላማችን፣ ሁሉ ነገር ወደ ቤታችን መመለሳችን፣ ወደ ራሳችን መመለሳችን ደስ ብሎኛል። ብዙ ሰዎች ያው መለያየት የምፈልግም አለ፣ እንድንታረቅ የምፈልግ ሰዎች አሉ። ቤተሰቦቻችን ደግሞ በጣም ደስ የሚለኝ አሁን የምሬ ነው። ብዙ ሰዎች እንድንታረቅ ነበር ፍላጎታቸው እና ያው አንዳንዶቹ ያው ለኛ ባለን ፍቅር ክብር የተነሳ ያው የምናደዱትም አሉ እና ሁሉንም ያው በዚህ አጋጣሚ ይቅርታ እንጠይቃቸዋለን ያስቀየምናቸውን ሰዎች ካሉ። እና ደግሞ ከዚህ በኋላ እግዚአብሔር ይመስገን ያው እኛ አብረን እንመጣለን እና ሰላማችን ይብዛልን ብለን እናስባለን፣ ይበዛልናለን ብለን እናስባለን።
በደንብ።
እና ለጠላቶቻችን ጊዜ ቦታ አንሰጥም። እኛ እንዋደዳለን። እንድንለያይ የሚፈልጉ ሰዎች ካሉ አንለያይም፣ እወቁ እንላለን። እና ምን ትያለሽ አንቺ? አረ
እኔ ምንም አልልም። ያው ደስ ብሎኛል። እንግዲህ ያው ዛሬ በቪዲዮ የምንገናኝ ሁላ አልመሰለኝም ነበረ። ያው ከታረቅን በኋላ ብዙም ተገናኝተን አናውቅም እና ዛሬ የምናወራ ነበር የመሰለኝ። ያው ከቤተሰቦቿ ጋር እንድገናኝ ስላደረከኝ ያው አመሰግናለሁ።
ይሄ ደግሞ ምን አለ መሰለሽ ማለት ይሄ ነው እኔ ዛሬ የምንሰራው ቪዲዮ አንድ የምነግርሽ ነገር ስላለ ነው። በቃ ማለት አንዳንዴ ያው እኛ ታርቀናል አይደል? አሁን ሰላም ተፈጥሯል በመሀላችን፣ ሁሉም ነገር ሰላም ሆኗል። በዛ መሀል ደግሞ ያው አንዳንድ ስንራራቅ ደግሞ ነበርን አይደል? አንድ ሁለት ወር አይደል ተራርቀናል። በዛ መሀል ደግሞ በመሀላችን የተፈጠረ ነገር ይኖራል ብዬ አስባለሁ። አንቺም ጋር እኔም ጋር እኔ ጋር ደግሞ አለ ትልቅ ነገር አለ ማለት የተፈጠረ ነገር አለ ያልነገርኩሽ ነገር ማለት ነው። እና መናገር አለብኝ። ለምን አልደብቃትም? ቢያንስ ማወቅ እንዳለብሽ አውቃለሁ። ገብቶሻል አይደል? የተደበቀ ነገር በመሀላችን እንዲኖር አልፈልግም። እሺ። ስለዚህ ደግሞ ዛሬ በቤተሰቦቻችን ፊትም እኔም ግልጽ ልንገርሽ እንድታቂ እፈልጋለሁ። ያው ያለፈ ነገር
በእኔ ህይወት ምንም አልተፈጠረም።
አልነገረችንም። ምንም የተነገረን ነገር የለም። እኔ አሁን ግልጽ ስለሆንኩ የነገርኩኝ የደበቅሽኝ ነገር አለ ትነግሪኛለሽ፣ አትዋሺ።
ምናምን ነገር የለም።
እና
እውነት እኔ ምንም ነገር በእኔ ህይወት የተፈጠረም ሆነ አጭር ጊዜ ውስጥ
ፍቅረኛ ምናምን ምናምን ሳይሆን ያው relationship ተፈጥሮ ነበር ለማለት ያህል ነው።
አይ እኔ
እኔ ጋር አንቺ ጋር ያለውን ነገር አንቺ ለምን ቸኩለሽ ምን እንደነገርሽ አላውቅም።
ማለት relationship አልገባኝም። አይ እኔ ጋር ምንም አልተፈጠረም ለማለት ያክል ያልኩት ያው እስካሁን ምንም አይነት ነገር አልተፈጠረም። የደበቅኩ ነገር የለም። በእርግጥ መናገር ያለብኝ ምናምን ነገር እና ያው ብዙ ነገር የለም እኔ ጋር የደበቅኩህም ሆነ ያደረግኩት ነገር የለም። አጭር ጊዜ ስለሆነ ይሄን ያህል ረጅም ጊዜ አልተጣላንም። በእርግጥ የተዋደደ ሰው አንድ ወርም ከምናምን ነው አይደለ? 2 ወር ለራሱ አልሞላውም።
2 ወር ልሞላ ነው፣ ግን በጣም ብዙ ነው መስለኝ።
በእርግጥ ግን
እኔ አመት ምናምን እየመሰለኝ ነው ቤተሰብ።
ብዙ ነው የሚመስለው። በእርግጥ አዎ። ግን ያው ብዙም የተፈጠረ ነገር እኔ ጋር የለም። እስኪ እሱ ጋር ያለውን እንስማ አይሻልም?
እኔ ጋር ደግሞ እኔ ጋር ያው የተፈጠረ ነገር አለ ማለት ካልነገርኩሽ ይደብርሻል።
ምንድን ነው
ነገ የሆነ ስታቂ የሆነ ስትሰሚ ከሰው ከምትሰሚ ከእኔ ብትሰሚ ይሻልሻል።
እሱ? እውነት ነው። ታዲያ ካሜራውን እንትን ብለን ምናምን ብናወራ አይሻልም ነበረ?
አይ በካሜራ ነው መምጣት አለብን። እኛ የተጣላ ነው በካሜራ ነው። እንደዚህ አይነት ነገሮች ሲከሰቱ መናገር አለብን። እንደዚህ ይመስለኛል።
እኔ ውድ ቤተሰቦቻችን ለእናንተ ለመከልከል ያክል አይደለም፣ ግን ደግሞ ያው አንዳንዴ ማውራት ያለብንን ያው በራሳችን ማውራት እንችላለን ብዬ ስላሰብኩኝ ነው እንጂ ቅር እንዳይላችሁ ካሜራ ስላልኩኝ።
አይ normal ነው። እኔ የምነግርሽ ምን አለ መሰለሽ ማለት ከአንቺና እኔ ተለያይተን ባለን ጊዜ ያው ሰው ነን እና እንሳሳታለን። አንዳንድ ነገሮች በመሀላችን ይፈጠራሉ። ያው ሁላችንም የምንሳሳተው ነገር ነው እና መሀል ላይ ያው አንደኛ ያው እልህም ይሆናል የሆነ ሌላ ስሜትም ሊሆን ይችላል። ግን ምን ተፈጠረ መሰለሽ?
ቁጭ ብለን እናውራ ወይስ
ችግር የለውም ቁጭ በይ። ጁስ ደግሞ አላዘዝኩልሽም። እኔ ለራሴ ብቻ ነው ዛሬ ያዘዝኩት።
ቁጭ ብለን?
ያው ቅር እንዳይልሽ እንዳይደብርሽ
ኧረ ችግር የለውም። ኧረ አልደበረኝም።
እና ልንገርሽ ማለት በቃ relationship ጀምሬ ነበር በመሀል ላይ ማለት ተለያይተን ባለን ጊዜ ከሆነች ልጅ ጋር ጀምረን ነበር።
እንደውም ነገር አይ አልገባኝም። Relationship ስትል ጓደኝነት ምናምን normal ጓደኝነትማ ከብዙ
በቃ በፍቅር በቃ ማለት እንደ ፍቅር ማለት ነው። እሷም ታፈቅረኛለች፣ እኔም ደግሞ ያው ከጊዜ ጊዜ ያው ቀን ቀን ትንሽ ትንሽ የተለማመድኳት መጣውና አዎ የምሬን ነው የምነግርሽ።
የምርህን ነው? ማርያምን?
ግን አሁን ያው ያለውን ነገር እንድታውቂ ስለፈለግኩኝ ነው። ይርካዬ ማለት እንዳይደብርሽ እንዲህ ይሄ ስነግርሽ።
አይ ማለት የፍቅር relationship ውስጥ normal ገብታችሁ ነው? Normal ይሄ አለ አይደለ?
አዎ እሷ በጣም ታፈቅረኛለች።
ጓደኝነት የሚባል ነገር አለ፣ መላመድ።
የምሬን ነው። ጓደኛዬ ነበረች መጀመሪያ፣ ከዛን ፍቅር ያዛት መሰለኝ ወደ ፍቅር አዞረችው።
ፍቅር ያዛት ማለት አልገባኝም።
በቃ አፈቀረችኝ። እኔም መጀመሪያ አይ አለኝ እኔም ታውቂያለሽ፣ መጀመሪያ እፈልጋት ነበር።
Okay እሷ ናት ያፈቀረችክ እንጂ አንተ አላፈቀርካትም አይደለ?
ያ ስሜት ደግሞ እሷ ስትናገር ጭራሽ እኔም ልወዳት ቻልኩ እና ወደ ፍቅር ጠልቀን ባንገባም በቃ ፍቅረኛዬ ናት ብዬ ነበር ከእሷ ጋር የነበርኩት ቢያንስ አንድ ወር ያህል፣ አንድ ወር ከምናምን ነው እኛ ያልተገናኘ ነው።
ዴቭ የምርህን ነው? የምታወራውን ነገር ያሰብ
በዛ መሀል ላይ በቃ አንድ ቢያንስ 20 ምናምን ቀን እንደ ፍቅረኛ በቃ ኖረናል አብረን ማለት እንችላለን።
አብረን ኖረናል
አሁንም አብረን ነን ያለነው። ከአንቺ ጋር መታረቂያን አይታለች፣ ግን ያው የጨወችብኝም ነው።
ማለት እሺ።
ግን እኔ ደግሞ ነግሬያለሁ።
ኧረ ዴቭ በማርያም ቆይ፣ አይደለም አሁን እያወራህ ያለኸው አብረን ነን ስትል አልገባኝም። ማለት አብረን ነን ማለት ምን አይነት relationship ውስጥ ናችሁ አብራችሁ? ከኔ ጋር የኔ ፍቅር ወጥቶልህ ነው ወይስ እንዴት ነው ከእሷ ጋር ልትጀምር የቻልከው?
አይ ወጥቶ ምናምን አይደለም እኮ ይርጋ ማለት
አልገባኝም። ማለት
ያው ያለሁበትን ሁኔታ ታውቂያለሽ አይደል?
እሺ ከዛስ?
በሰዓቱ እኔ ተጣልቼ ተጋጭቼ ከእሷ ጋር ሰላም አልነበርኩም። ከዛ የተነሳ አንቺ ጋር ሰላም አልነበርኩም። እዛ በቃ ቢያንስ መሀል ላይ እሷ ደግሞ ያጽናናችኝ ምናምን ነበር። በቃ በዛ መሀል ላይ እኔም ወደድኳት መሰለኝ።
ስሜቴ በቃ ወደዛ ነገር ተቀየረ መሰለኝ።
አንተ የምርህን ነው?
የምሬን እኮ ነው ኤርካ። እኔ የምናገረው እንድትጮህ አይደለም፣ እሺ እንድታቂ ስለፈለግኩኝ ነው እየነገርኩሽ ያለው።
እንድታቂ ስለፈለግኩኝ ነው ማለት ምን ማለት ነው ዴቭ?
በቃ
አንደኛ ነገር relationship እንዴት ነው በዛች በአጭር ጊዜ ውስጥ ሲጀምር ውሸትህን ነው አሁን።
ውሸት አይደለም። ፍቅር ሲይዝሽ እንደዚህ ነው እንዴ ኤርካ?
አይ ዴቭ በእናትህ አሁን እሺ እኔን ለማናደድ
ምን ችግር አለው? Relationship እሷ የምትወደኝ የምታፈቅረኝ ከሆነ እኔም ደግሞ ለማፍቀር ለመውደድ ምን ችግር አለው?
አይ
ከወደደችኝ ለምን ደግሞ አልወዳት? ምክንያቱም ከልቧ የምታፈቅረኝ ከሆነ ባፈቅራት ምን ችግር አለው?
እንዴት እንዴ ምን ማለት ነው?
እና ደግሞ አንቺ የለሽም በሰዓቱ፣ አንቺ ጥለሽኝ ሄደሻል።
እና የለሁም ማለት እኮ ከህይወት ሙሉ አልወጣሁም ነበረ፣ እያወራን ነበር አይደለ?
እኔ ጋር ተጣልተናል።
ያልተስማማንባቸው ጊዜያቶች ምናምን ነበሩ። በእርግጥ ግን እንዴት ነው አንተ ምን አይነት ነገር ነው እያወራ ያለው ዴቭ?
በቃ ግን ያለው
የምርህን ነው?
ኤርካ ምንድን ነው አንቺ በቃ አሁን አብረን አይደለንም ያለ ነው።
ምንድነው ምን እያልከኝ ያለ? አብረን ስለዚህ ከልጅቷ ጋር
ግን አሁን ቢያንስ ማለት ነው የሆነ እስካሁን አልተፋታንም ማለት አልተለያየንም። አሁንም ቢሆን ማለት ነው አሁን ከአንቺ ጋር ሆኜም እናወራለንም።
ወይኔ ሄድካ አልተለያየንም ማለት ምን ማለት ነው?
አሁን ትላንትም አግኝቻት ነበረ ማለት አሁን ግልጽ ነው የምነግርሽ፣ እኔ ግን ስለማልደብቅልሽ ነው የምነግርሽ ኤርካ።
ትላንት አግኝቻታለሁ ማለት ምን ማለት ነው ዴቭ?
እኔ አልደብቅም አንቺ እሺ፣ ምንም እኔ አሁን ምንም ነገር ስለማልደብቅልሽ ነው የምነግረው።
ስለዚህ እሺ ተገናኘ፣ ከዛስ?
አንቺ እኔ ደብቀሽኛል እንደዚያ ነገር ብዙ ነገር ማለት ነው። እኔ አሁን ስለማልደብቅ የነገርኩሽ ነው ኤርካ።
ወይኔ ደብቀሽኛል ይለኛል።
እሺ
በማርያም እኔ ምን አይነት ነገር ነው የምደብቀህ? ሲጀምር እኮ አንድ ወር ከ15 ቀን ምናምን እንደውም እንደዛም አይሆንም። እንዴት ነው በአጭር ጊዜ ውስጥ relationship ውስጥ ልገባም ይሆን ማሰብስ እንዴት ነው የማስበው? ሲጀምር አንተ ጭራሹኑ ከኔ ጋር
እኔ ከወደደችኝ ወዳታለሁ። ምን ችግር አለው ስለወደደችኝ በወዳት?
እሺ አሁን ይደብርሻል።
አንቺ ይደብርሻል፣ ምን ችግር አለ? አንቺ በሰዓቱ የለሽም በሰዓቱ።
እንዴት ነው የማይደብረኝ?
እኔ ደግሞ አጽናናችኝ፣ ከጎኔ ነበረች።
እንዴት ነው የማይደብረኝ?
በቃ እኔ ምን ልበለሽ? ወይኔ ፍቅሯ ግን ወይኔ፣ ኧረ ፍቅር መስጠት ትችላለች። እንዴት ደግሞ እንደምታምር አሳይሻለሁ። የምር አገናኛችኋለሁ። እኔ ካላገኘኋት እያለችኝ ነበር ጭራሽ ማለት ነው።
እሺ አሁን እሺ በማርያም እሺ አሁን አይደለም ካሜራውን እሺ ካሜራውን አስቁምና በማርያም ዴቭ አሁን አንድ አሁን እሺ
እኔ ታግሻለች፣ አንቺን በቪዲዮ ምናምን ታይሻለች። ግን በቃ ቆንጆ ናት ደግሞ ልጅቷ። ካሜራው ለምንድን ነው የምጠፋው? ቤተሰቦች እንዲያውቁ ስለምፈልግ ነው። አንቺ ሌላ ነገር አታውሪ፣ በቃ ችግር የለውም። አሁን ያለውን ነገር እየነገርኩሽ ነው፣ እውነታውን ማለት ነው። አንቺን መቀበል አለብሽ። ይሄን እሺ። ቢያንስ አንቺ እኔ የምወደውን ሰው ትጠያለሽ እንዴ?
እንዴት ነው እኔ እውነታውን ልቀበልክ የምችለው? ምን ማለት ነው? ምን ማለት ነው?
እኔ የምወደውን ሰው ትጠያለሽ?
አንተ የምትወደውን ሰው መጥላት አለመጥላት አይደለም ዴቭ፣ እዚህ ጋር እኔ እያልክ ያለኸው እኮ ፍቅረኛ ይዤ ነበረ አሁንም አብረን ነን እያልከኝ ነው።
እና
እንዴት ነው
ወይኔ በስመ አብ አሜሪካ በቃ እንዴት ደስ እንደምትል ልጅቷ። በቃ ፍቅር አሰጣጣት የለሽ እንዴት አባቷ በቃ ሳገኛት ራሱ እንዴት ደስ እንደምለኝ በቃ ንግግሯ ምኗ በቃ የምር የምሬ ነው።
እሺ አሁን አሁን እሺ ምን ለማድረግ እየፈለግክ ነው?
አገናኝሻ እኔ እንደውም ልደውልላትና ትምጣ እዚህ።
አሁን ምን
እንደውም በቪዲዮ ራሱ ቤተሰቦቻችንን ይዩ።
እሺ አሁን ከእሷ ጋር መሆን ፈልገህ ነው ወይስ አሁን እየጠራኸኝ?
አው ከእሷ ጋር መሆን ፈልጋለሁ ማለት ከእሷ ጋር መሆን ፈልግ ከአንቺም ጋር መሆን ፈልጋለሁ።
ስለዚህ እኔ ከህይወት እንዴ እኔ ምን ነኝ? እኔ ባጣ ቆይ ምንድን ነው?
አንቺ ደግሞ የሆነ የማይሆን ነገር ምን ነው?
ስለዚህ እሺ አሁን ከእሷ ጋር መሆን ፈልገህ ነው?
አንቺ ፍቅረኛ አይደለሽ እንዴ? ለምንድን ነው ከአንቺም ጋር መሆን ፈልጋለሁ።
ከእሷ ጋር መሆን አሁን በማርያም እንደዚህ አይነት ነገር
ኤርካ እወድሻለሁ እኮ እሺ። ኧረ እንድትሄጂ አይደለም ኤርካ፣ አትናደጂ።
እሺ በእናትህ አይደለም። እሺ ካሜራውን ቆይ ካሜራው
እኔ ግልጽ ስለነገርኩሽ ነው። ለምንድን ነው ካሜራው አይጠፋም? እረፊ አንቺ ዝም በይ፣ ካሜራው ጋር አትሂጂ። ምንም ካሜራ ምናምን የሚያስነካሽ ነገር የለም ኤርካ።
ዴቭ በማርያም ካሜራውን አቁመን እናወራለን እኔ እናንተ።
ካሜራው ይሁን ካሜራው ከሌለ ምኑን ነው የምናወራው? ኤርካ ምን ሆነሽ ነው አሁን? እንደውም ያናድድሽ እንደዚህ የሚያደርግሽ አንቺ።
እሺ ልቀቀኝ፣ አትንካኝ። አይደለም አሁን እያልክ ያለኸው ነገር ምንድን ነው?
እሺ አልነካሽም፣ ግን የምነግርሽን ነገር በስነ ስርዓት ስሚ።
ምንድን ነው የምትነግረኝ? እሺ ምንድን ነው የምትነግረኝ? እስኪ አንድ ምክንያት አስረዳኝ።
ምንድን ነው ማስረዳ? እየነገርኩሽ አይደል?
ምንድን ነው? እሺ አሁን ምንድን ነው?
ያስረዳሁሽ አይደል?
አሁን ምን እንዳደርግ ነው የምትፈልገው?
በቃ እኔ ላስተዋውቃችሁ ማለት አንቺንም ላስተዋውቅሽ እኔ ደስ ይለኛል፣ ግን ኧረ አይደለም።
እሺ ከህይወትህ እንድወጣ ነው? ወይኔ ጌታዬ ሆይ። ስለዚህ ሁለት ፍቅረኛ ሊኖርክ ነው? እሺ ከእሷ ጋር መሆን ትችላለህ።
የት ነው የምትሮጪው? ኤርካ አትሩጪ።
አይደለም ከእሷ እኮ ከእሷ እኔ እኮ ትላንትና ስለዚህ እኔን እየወደድከኝ እንዴት ነው ከእሷ ጋር ልትሆን የምችለው?
ከእሷ ጋር ለምንድን ነው የሚሆነው? ከአንቺም ጋር ሆናለሁ። አንቺንም እወድሻለሁ እኮ
እሷንም ትወዳታለህ እኔንም።
ኤርካ እወዳታለሁ፣ አንቺንም እሷ ነው።
እሺ በቃ ከእሷ ጋር
ደግሞ ጥሩ ልጅ ናት። ስትመጣ ታያለሽ። ደግሞ አገናኝሽና አሁን ልደውልላት፣ ስልክ ስጭኝ፣ ልደውልላት መሰለኝ።
ወይኔ ጥሩ ልጅ ናት።
የምሬን ነው። ደውዬ ልጥራትና ማለት ነው።
እንካ ደውልላት።
አይ እኔ ሌላ ነገር ይፈጠራል። በቃ ይቅርብኝ። እሺ ካልሆነ ነገ አገናኝሻለሁ።
አይ ላውራት፣ ልጅቷን ላውራት።
አይ ነገ አገናኝሻለሁ። እኔ ማውራት አያስፈልግም። በቃ እኔ በአካል አገናኝሻለሁ። እውነት ጥሩ ልጅ ናት። ለአንቺም ታስባለች። ደግሞ በጣም ነው የምትወድሽ፣ ታደንቅሻለች። በቃ የሆነች ደስ የምትል ልጅ የምሬን ነው።
እሺ አሁን እኔ ከህይወታችሁ እንድወጣ ነው?
እሺ ኤርካዬ፣ አንቺ አትናደጂ። በቃ
አሁን እሺ ከህይወት እንድወጣ ፈልገህ ነው ወይስ?
ለምንድን ነው ከቤት የምትወጪው? አንቺ እንድትወጪ ለምን ፈልጋለሁ እኔ ኤርካ።
እሺ እኔ አሁን ምንድነው ማድረግ ያለብኝ? አንተ ከወደድክ እሺ ልፍቀድልህ፣ አብራችሁ ሁኑ በቃ።
ኧረ ኤርካ ይደብራል።
እሱን ነው የምፈልገው አይደለ?
የቱን አትሂጂ።
አብራችሁ ሁኑ እያልኩኝ እኮ ልቀቀኝ።
ኧረ ይደብራል፣ አትሂጂ።
እሺ በማርያም
ኧረ ኤርካዬ አትናደጂ። ያ አንቺ ለምንድን ነው እንደዚህ የምትሆኚው?
እንዴ ምንድነው አትናደጅ። እና ደስ እንዲለኝ ነው እንዴ የምፈልገው? ደስ ብሎኝ እንዲቦርቅኝ እንዴ በዚህ መልኩ።
የኔ ደስታ ቆይ አንቺ ደስታ አይደል? የኔ ደስታ አያስደስትሽም?
ስለዚህ ሚስት
አያስደስትሽም? እሺ ቆይ ቆይ፣ የኔ ደስታ አያስደስትሽም?
ልጅ ወልደህ ነገም እኮ ከመጣ ደስ ይበልሽ ልትለኝ ነው ማለት ነው።
ኧረ ደስ የኤርካ ልጅ ደግሞ ደስ የሚል ነገር አይደለም እንጂ አይ ትንሽ ትንሽ ነው የምንፋቀቀው።
ስለዚህ እሺ ምን አይነት relationship ነበራችሁ?
እኔ አፈቅራታለሁ። እሷ መጀመሪያ ታፈቅረኝ ነበር። ከዛ ስሜቷን ነገረችኝ። እኔም ደግሞ ያፈቀርኳት ስንገናኝ ስንለማመድ በቃ ሁሌ ከእሷ ጋር ሲሆን ምናምን እየወደድኳት መጣሁ። ጸባይዋ ምናምን ተመቸኝ። በቃ ልክ እንደ አንቺ ናት። የምሬን ነው ኤርካ፣ ደስ የምትል ልጅ የሆነች ቆንጆ ናት። ደግሞ እንደ አንቺ የምሬን ነው ኤርካ።
ደስ የምትል አገናኝሻለሁ። እኔ እኮ አሁን አንቺ እኔን ስሜት እንድትረጂኝ እፈልጋለሁ። እሺ በቃ አሁን ነገ ሳገናኛችሁ እንዳትጮይባት፣ እንዳትናደጂባት። እሺ
ለምንድን ነው ነገ የምታገናኘን?
ላስተዋውቅሽ ነዋ ከእሷ ጋር።
እንዴ ለምንድን ነው የምታስተዋውቀን? ምን ያደርጋል?
በቃ ከፈቀድሽ ከእሷ ጋር ሆናለሁ።
እሺ
ትፈቅጃለሽ?
ማለት ከእሷ ጋር መሆን ፈልገህ ነው? ከኔ ጋር መለያየት ትፈልጋለህ?
ትፈቅጃለሽ? እሺ አንቺ ትፈቅጃለሽ?
አይ መለያየት ትፈልጋለህ?
አይ መለያየት ሳይሆን እሷንም እወዳለሁ እኮ፣ እሷንም አንቺንም እወዳለሁ እና አንቺንም አፈቅራታለሁ እሷንም።
ታፈቅራታለህ? ታፈቅራታለህ? ታፈቅራታለህ ወይ?
እኔ እኮ አሁን ያለውን ስሜት ልንገርሽ። አሁን እኔ ያለሁበትን
ታፈቅራታለህ ወይ? አንድ ጥያቄ ነው የጠየኩህ።
ይርካ፣ ቆይ ተረጋጊ ልንገርሽ።
ወይኔ ተረጋጊ ይለኛል።
ፍቅር ማለት
አሁን እየነገርከኝ ያለኸው ነገር እኮ ወይ ቀልድ ወይም ደግሞ ጨዋታ አይደለም።
ጨዋታ አይደለም እኮ፣ እኔም እየተጫወትኩ አይደለም።
ስለዚህ ቁም ነገር ነው እየነገርከኝ ያለኸው።
እንድትረጂኝ እፈልጋለሁ። አንቺ ለምንድነው የማትረጂኝ ይርካ?
ምኑን ነው እንድረዳ አሁን?
እሺ ቆይ ቆይ፣ ትወጂኛለሽ አይደል?
እሺ የትኛዋ ናት ፍቅር ናት?
አንቺ ትወጂኛለሽ አይደል?
እሺ ማናት?
ፍቅር አይደለችም። ፍቅር እኮ ጓደኛዬ ናት።
እሺ ማናት? እሺ ማናት?
እሺ አንቺ ቆይ ትወጂኛለሽ አትወጂኝም? እሱን ብቻ ንገሪኝ።
እንዴት ነው የማልወድ?
ትወጂኛለሽ?
ስለማልወድ
በቃ አንቺ የምትወጂኝ ከሆነ እኔ የምወደውን ሰው መውደድ አለብሽ። እሺ
አንተ የምትወደውን ሰው
እሺ ካልሽኝ አዎ አመጣታለሁ።
ወይኔ ማምላክ ምን አይነት ጥያቄ እየጠየከኝ ያለኸውን ጥያቄ ግን ገብቶሃል?
ነገ አመጣታለሁ፣ አገናኝሻለሁ።
እሺ ታፈቅራታለህ አታፈቅራትም?
ምን ችግር አለው? ይርካ እሺ አንቺና እሷ ሁለት ፍቅረኛሞች ብትኖሩኝ ደስ አይልሽም?
ታፈቅራታለህ አታፈቅራትም? አንተ ያመሃል እንዴ?
ይርካ አትምችኛ ታዲያ
ሁለት ፍቅረኛሞች በአንዴ ላይ ያዝ እያልክ እኮ ነው ያለኸው።
እንጂ አንቺ ከፈቀድሽ እኮ ነው ያልኩህ።
ገብቶሃል? እሺ አሁን ከእሷ ጋር መሆን ትችላለህ፣ ከእሷ ጋር መሆን ትችላለህ።
ካልፈቀድሽ ይቅር። እሺ አትፈቅጂኝም? እሺ አትፈቅጂልኝም?
ፈቀድኩልህ። አብራችሁ መሆን ትችላለህ።
ፈቀድሽ?
አዎ አብራችሁ እሺ እኔን ልቀቀኝ።
በቃ አመሰግናለሁ ነው። እሺ አመሰግናለሁ ነው።
አብራችሁ መሆን ትችላላችሁ።
እሺ አትናደጂ። እሺ prank ነው፣ ማርያም prank ነው።
በእናትህ እንደዚህ አይነት prank የለም።
አንቺ ሁለተኛ ነይ፣ ማርያም prank ነው። አታምኚም እንዴ? ልጅ ምን ሆና ነው? በመድኃኒዓለም እሺ አትናደጂ። ነይ በእናትሽ። ይኸው ተመካክረን ነው ካሜራ ማናችን ጋር ይኸው። አዎ ይኸው እኔ አልዋሽሽም። እሺ አንቺ እንዴት እንደዛን ነገር ይሆናል ብለሽ ነው የምታስቢው?
ተመካክ ሁለት ፍቅር
ሲጀመር በዚህ ቅጽበት እንዴ በዚህን ሰዓት እንዴት ይሆናል?
ሁላ እንዴ
አንቺ በዚህ ቅጽበት እኔ ሌላ ሰው እወዳለሁ?
እንዴት ነው እኔ
እኔ ለራሴ በስንት ስቃይ ውስጥ ያለው ሰው ነኝ።
እንዴ እኔ እኮ ግራ ገባኝ በማርያም።
እንደዚህ ትናደጃለሽ እንዴ ታዲያ?
እሺ አሁን ሁለት ደግሞ
እንደዚህ አትበይ፣ ትናደጂ።
በእናትህ እናደርጂ ትላለህ እንዴ አሁን?
እኔ አንቺ እንድትናደጂ አልፈልግም።
እሺ አሁን ካሜራውን አንሳና ገና መደብደብ ካለብኝም ደበድበዋለሁ።
እረፊ። ካሜራው ወይኔ ቤተሰብ ገደለችኝ።
እሷ ታስጠላ። ዞር በል ወደዛ። ምን አይነት ሰው ነው በባል
አሪ ተወጣች ተወደበችኝ። ቤተሰብ እናት
እኔ ገና ለገና ገና ፍቅሬን አገኘው ብዬ ስል አሁን ሌላ ፍቅረኛ በጣም ከባድ ነገር ነው።
እኔ ቤተሰብ ያገኘኋት ግን ዛሬ የምሬን ነው።
ይሄ prank እንደዚህ አይነት prank አይደረግም፣ አይደረግም፣ ነውር ነው።
ታርጨረጨረች እኮ ኧረ ይመችሽ።
እና
ተናደደች፣ ልትገለኝ ነበር። ቤተሰብ አይታችኋታል።
አይ ገና ከካሜራ ጀርባ ብዙ ጫናዎች ይደርሱበታል ቤተሰቦች እና
በኋላ ነገ ከቪዲዮ ካልሰራው ከሌለው በቃ ጠርጥሩ፣ የሆነ ነገር አድርጋኝ ነው።
ሆስፒታል ምናምን ገብቶ እንመጣለን። ጥሩ ነው። አሁን እንወጣ። አሁን ዝጋ፣ እሺ ካሜራውን ዝጋ እኮ ዝጋና እናውራ።
ኧረ በሕግ አምላክ ቤተሰብ እየሰማሽ አንቺ ልጅ ረፊ። እና ቤተሰብ አግኝቻታለሁ። ይኸው ተርጨረጨረች፣ ተናደደች።
በአዲስ ቪዲዮ እስከምንገናኝ ሰላም ሁኑ።
ግን አይ አትጩክ፣ አታጥፊ፣ ካሜራ እንዳታጥፊ እያያችሁ ልትቀጠቅጠኝ ነው፣ ልትገለኝ ነው ቤተሰብ እያያችሁ እና ይሄን ወድ እንደዚህ አትናደጂ ቤተሰብ። ዛሬ አግኝቻታለሁ።
እሺ አሁን ሂድ።
ይኸው ልትፈነክተኝ ነው። ማታለች
አሁን ልምጣ አልምጣ? እጄን ውሸት አላስለምድም።
እና ቤተሰብ እያያችሁ እኔ አንድ ነገር ከሆንክ እያያችሁ ያው በእግሬ መታኛለች፣ ያው እግሬን ሰበረች፣ እነግርሻለሁ።
ገና ብዙ መታለሁ።
አንቺ ምንድን ነው ማድረግ?
እሺ ዞር በል አሁን በቃ። እሺ አሁን
እቺ በረራ የሆነች ልጅ እያያችሁ ነው ቤተሰብ አስቸገረችኝ ነው። እና ቤተሰብ ያው እስካሁን ስለቆያችሁ እናመሰግናለን። ይህም ቤት subscribe ያደረጋችሁ አሳድጉን እና እስካሁን subscribe ስላደረጋችሁ እናመሰግናለን። አሁንም ገና ብዙ ይቀረናል እና subscribe እያደረጋችሁ በጣም እናመሰግናለን።
አመሰግናለሁ። ባየው እያበረታቱኝ ነው። በጣም ነው አመሰግነው።
እና ቤተሰብ thank you እንላለን። ነገ በሌላ ቪዲዮ እንደምንገናኝ ድረስ ቻው።